ዛሬም እንግዲህ በሌላ ቪዲዮ መጥተናል ማለት ነው። ዛሬ የምንሰራው ምንድነው? Professional የሆነ የ Chrome logo ነው የምንሰራው። በባለፈው ቪዲዮአችን simple የሆነች የ construction logo ሰርተናል። ዛሬ ደግሞ ምንድነው professional የሆኑ ሎጎዎችን ነው የምንሰራው ማለት ነው። አብዛኛውን ጊዜ professional logo ዎች በ circle ነው የሚሰሩት ማለት ይቻላል። እና አሁንም እኛ Chrome ን፣ circle ን እና አንድ rectangle ኣችንን በመጠቀም professional የሆነ ሎጎ እንሰራለን። በቀጥታ ወደ rectangle ነው የምንገባው ማለት ነው። እዛ right click አድርጋችሁ circle ኣችሁን ትመርጣላችሁ። ከዛ shift ን ይዛችሁ proportional circle እንዲሰራለን እንደዚህ drag ታደርጉታላችሁ። ከዛ ወደ first tool ኣችን እንመለሳለን። እንግዲህ Chrome ን ለመስራት ሶስት circle ኦች ናቸው የሚያስፈልጉኝ። ይችን ኮፒ ያደረጋትና Alt ን ይዛችሁ ኮፒ ታደርጋትና ይችን ማሳነስ ተወሰነች እናሳንሳታለን። አሁንም አንድ ያስፈልገኛል። ይችን ኮፒ ያደርጋታለሁ። ከዛ ይችንም በተመሳሳይ ማሳነስ ማለት ነው። ከዛ center ኣቸው እኩል እንዲሆንልኝ ምንድነው ማድረገው? ሁሉንም select እናደርግና align እዚች ጋር እንገባለን። Align ላይ ገብታችሁ horizontal align center ኡን እና vertical align horizontal ኡ ትነካላችሁ። ይችኛዋንና ይችኛዋን vertically ም horizontally ም center እንዲሆን ማለት ነው። ከዛ ይችን እንደዚህ አይነት እንደምትመለከቱት ይህን አይነት ይመጣላችኋል። Center ሆኗል። ከዛ ይችኛዋን የተወሰነ ዝቅ ዝቅ አድርጋችሁ shift ን ይዛችሁ ዝቅ ማለት ነው። ከዛ በተመሳሳይ እዛው align ገብታችሁ horizontal center ማድረግ ማለት ነው። Align center vertical እና horizontal። Align ኣቸውን እንደዚህ ካደረግን በኋላ ምንድነው በቀጥታ rectangle ኣችንን እንመርጣለን ማለት ነው። እዛው tool ኣችን ላይ እንመጣና right click ስታደርጉት ይመጣላችኋል ብዙ አይነት rectangle ኧን እንመርጣለን። ከዛ ቀጠና በምትለው እንደዚህ እናስቀምጣታለን። ከዛ ይቺን አሁንም ኮፒ ያደርጋታለሁ። ሶስት እንደዚህ rectangle ኦች ናቸው የሚያስፈልጉ። Alt ን እየያዛችሁ ኮፒ ማድረግ ማለት ነው። Okay፣ copy ያደረኩት Alt ን እየያዛችሁ እንደዚህ እንደምታዩት የ Chrome style መጣልን ማለት ነው። ከዛ ይችኛዋን የውስጠኛዋን circle አሁን ሙሉ መቁረጥ ነው ያለብን። ስንቆርጠው በዚህ በተደረጉ style ይቆርጥልናል። ስለዚህ የውስጠኛዋን እንዳጠፋብን ይችኛዋን Alt ን ይዤ ኮፒ ያደርጋታለሁ ስለምፈልጋት reserve መያዝ አለብን፣ ተቆርጣ እንዳጠፋ ማለት ነው። ስለዚህ ውስጠኛው circle click አድርጋችሁ Alt ይዛችሁ ኮፒ ማድረግ ማለት ነው።
እንቆርጠዋለን። ለመቁረጥ ምንድነው የምናደርገው? Windows ትገባላችሁ። ከዛ Pathfinder ትነኩና እቺኛዋን እዚህ ጋር እቺኛዋን ትቆርጧታላችሁ። በዚች ትቆርጣላችሁ ማለት ነው። Minus front ይላል። Front ላይ የተደረጉ part ኦችን ከላይ ከላይ ያሉትን በእነሱ shape ነው የሚቆርጠው ማለት ነው። ስለዚህ እንደምታዩት ቆረጠው ስነካው ማለት ነው። ከዛ ምንድነው የምናደርገው? እቺኛዋን center ኣችንን አውጥተን መሀል ላይ ማስቀመጥ ማለት ነው። ከዚህ በኋላ የሚቀረን ምንድነው? ቀለም መስጠት ነው ማለት ነው። የ Chrome style ን ቀለም መስጠት። የውስጠኛዋ Blue እንደዚህ አይነት color ነች። ውስጠኛዋ ከዛ ይችኛዋ ቀይ ነው፣ ቢጫ፣ አረንጓዴ። ስለዚህ እነዚህ የሌሎቹ ቀለም ለመስጠት ነው የምትጠቀሙት። ይህን select ታደርጉታላችሁ። ሙሉን select ታደርጉትና እዚች ጋር ትገባላችሁ። Shape builder tool የሚለው ውስጥ ገብታችሁ right click ስታደርጉት live paint bucket የሚል አለ። Live paint bucket የሚል አለ። እሱን click ታደርጉና እዚህ ጋር ትመጣላችሁ። እንደምታዩት እዚህ ጋር ስትመጡ ይህችን አይነት style ያመጣላችኋል። ከዛ መሀል ላይ ያለውን ቀለም ነው የምትመርጡት። በ arrow key keyboard ላይ arrow key በመጠቀም መሀል ላይ ያለችዋ የምትፈልጉት አይነት ቀለም ሲሆን click ታደርጉታላችሁ ማለት ነው። እኔ አሁን እዚህ ጋር ቀይ ነው ማድረግ የፈለኩት። ስለዚህ ቀይ እስኪመጣልኝ ድረስ እሄዳለሁ ማለት ነው። I think ቀይ መጥቶልኛል። Click አደርገዋለሁ። እንደምታዩት ቀይ ቀባዋል ማለት ነው። ከዛ እዚህኛው ላይ ደግሞ ትመጣላችሁ። እዚህ ጋር ቢጫ ነው የምፈልገው። ቢጫ እስከማገኝ ድረስ እሄዳለሁ። አሁን ቢጫ አግኝቻለሁ፣ መሀል ላይ ቢጫ አግኝቻለሁ ማለት ነው። Click አደርገዋለሁ። ቢጫ ቀባው ማለት ነው። ከዛ እዚህ ጋር ደግሞ ምንድነው አረንጓዴ፣ እዚህ ጋር እንደዛ አረንጓዴ እስከማገኝ ድረስ እሄዳለሁ። አረንጓዴ አገኘሁ ማለት ነው። Click አደርገዋለሁ። እንደምታዩት እንደዚህ የክሮምን ሎጎ ሰራን ማለት ነው። ከዚህ በኋላ ምንድነው ስትሮክ ማጥፋት አለብን። ወደ first tool ኣችን እንመለስና አሁን ስትሮክ አለው ጥቁር እንደምታዩት ይሄ ስትሮክ ይባላል። ስትሮክ አለው። ስትሮክ ማጥፋት አለብን ማለት ነው። Right click አድርገውና ይሄ እቺኛዋ ምንድነው የስትሮክ ቀለም መቀቢያ ነው። ይሄኛው ደግሞ fill ውስጡን fill ማድረጊያ ነው። ስለዚህ ስትሮካችንን እንነካና እዚህ ጋር none እናደርገዋለን ማለት ነው። ከዛ እንደምታዩት አሁን ስትሮኩ ጠፋ ማለት ነው። ስለዚህ በቀላሉ የክሮምን ሎጎ ሰራነው ማለት ነው፣ Circle ንና rectangle ን በመጠቀም። ስለዚህ ይህን ይመስላል ለዛሬ ያልኩት ቪዲዮ። Subscribe አድርጉ። በቀጣይ በሌላ ቪዲዮ እንገናኝ። አመሰግናለሁ። ቻው።